የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። አቶ ደመቀ መኮንን ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ተጠባባቂ ሚኒስተር ጋር ተወያዩ። ሚኒስተሩ ሕግ ተላልፈው በተገኙ ከ360 ሺህ በላይ ነጋዴዎች ላይ እርምጃ ተወስዷል አለም። የፌዴሬሽን ምክር ቤት የህገ መንግስቱን ትርጉም አስመልክቶ የቀረቡ የውሳኔ ሀሳቦችን አጸደቀ። በመዲናዋ በባጀት ዓመቱ ከ405 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯል። ከንቲባ አዳነች አቤቤ። የኢትዮጵያ የዘላቂ ልማት ግቦቿን ለማሳካት ያደረገችው ጥረት በአርአያነት ሊወሰድ የሚችል መሆኑን የፕላንና ልማት ሚኒስተሩ ተናገሩ። አሸባሪ ይሁን ወራሪ ኃይልን ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን። ሜጀር ጀነራል ናስር አብዲጋም። የአዲስ አበባ ከተማ ምክር ቤት ጉባኤ ተጀምሯል። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። በጋምቤላ ከተማ የሰዓት እላፊ ገደብ ተጣለ። የምዕራብ ኢትዮጵያ ክልል ጋምቤላ በዋና ከተማዋ የሰዓት እላፊ ገደብ መጣሉን የክልሉ መንግስት አስታወቀ። ክልሉ እንደገለጸው የሰዓት እላፊውን ገደብ መጣል ያስፈለገው በጋምቤላ ከተማ ውስጥ ካለው ሁናቴ ጋር በተያያዘ ህገወጥ እንቅስቃሴዎችን ለመቆጣጠር መሆኑን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያወጣው መግለጫ አመላክቷል። ከአንድ ወር በፊት ሰኔ 7 2014 ዓ.ም በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊት የጋምቤላ ነጻነት ግንባር ታጣቂዎች በጋምቤላ ከተማ ላይ ጥቃት ሰንዝረው ለሰዓታት የከተማውን የተወሰነ ክፍል ተቆጣጥረው እንደነበረ ይታወሳል። በወቅቱም የክልሉ የጸጥታ ኃይሎች በወሰደው እርምጃ ታጣቂዎችን ከከተማው ማስወጣት የቻለ ሲሆን ከጥቃቱ ጋር በተያያዘ በርካታ ሰዎች መሞታቸው ተነግሮ ነበር። በሌላ መረጃም የአማራ ባንክ መምጣት ሶስተኛውን የባንክ ኢንዱስትሪ ማዕበል አፋፍሞታል። የአማራ ባንክ መቋቋምን ተከትሎ ከ1987 ዓ.ም ወዲህ የባንኩ ዘርፍ ሶስተኛውን ማዕበል እያስተናገደ ነው። የመጀመሪያው 1987ቱን ህገ መንግስት ተከትሎ የግል ባንኮች መጀመርና መስፋፋት በዘርፉ አዳዲስ የውድድር መንፈስ ይዞ ብቅ ማለቱ ይታወሳል። ሁለተኛው የባንክ ዘርፍ አብይ ክስተት ማዕበል 2000 ዓ.ም በኋላ እየተቋቋመ በስርጭት ሰፋ ብሎ የታዩ ባንኮች ይዘውት የመጡት ፉክክር ነው። ሶስተኛው የባንኮች ብርቱ ፉክክር ዘመን ባለፉት 3 ዓመታት ከወለድ ነፃ ማይክሮ ፋይናንስ የቤቶች ባንኮች መስፋፋት ተከትሎ የተጀመረ ነው። 22ኛው የኢትዮጵያ ባንክ ሆኖ ሰኔ 11 2014 ዓ.ም በይፋ ስራ የጀመረው አማራ ባንክ የኢትዮጵያ ባንክ ኢንዱስትሪ ውድድር ወደ አዲስ ምዕራፍ እየወሰደ መሆኑን የሚጠቁም መረጃዎች ዋዜማ ሬዲዮ አሰባስባለች። ባንኩ የኢትዮጵያ የፋይናንስ ዘርፍ የተቀላቀሉበት 6.5 ቢሊዮን ብር ካፒታል በግሉ ዘርፍ ከተደረጉ የፋይናንስ ዘርፍ የጅምሩ ኢንቨስትመንት ቀዳሚ ያደርገዋል። በሰሜን ኢትዮጵያ ሰላምና ሌሎች ጉዳዮች ላይ ያተኮረ የዛሬ የውጭ ጉዳይ ሚኒስቴር መግለጫ። ለሰሜን ኢትዮጵያ ጦርነት የሰላም መቋጫ ለማበጀት በታለመ ጥረት መንግስት ለሚወስዳቸው እርምጃዎች ከህወሓት ወገን አዎንታዊ ምላሽ እየተሰጠ እንዳልሆነ የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው ዕለት መግለጫ በሰጡበት ወቅት ህወሓት በጸብ አጫሪነት ድርጊቱ ቀጥሏል ሲሉ ከሰዋል። ይህንን ክስ የማይቀበለው ህወሓት በበኩሉ በተቃራኒው መንግስትን ተጠያቂ ሲያደርግ መቆየቱ ይታወቃል። አምባሳደር መለስ አለም በዛሬው መግለጫቸው ሌሎች ጉዳዮችን አንስተዋል። በሌላ መረጃም እርዳታ የጫኑ ተሽከርካሪዎች መዘግየት ሰብአዊ ድጋፍ በወቅቱ እንዳይደርስ እንቅፋት ፈጥሯል ተባለ። እርዳታ የጫኑ ተሽከርካሪዎች በመንገድ ላይ የሚያጋጥማቸው መዘግየት ለተፈናቀሉ ዜጎች ሰብአዊ ድጋፍ በወቅቱ ለማድረስ መቸገሩን የቤኒሻንጉል ጉሙዝ ክልል አደጋ ስራ አመራር ኮሚሽን አስታወቀ። የክልሉ አደጋ ስራ አመራር ኮሚሽነር ታረቀኝ ታሳስ ጉዳዩን አስመልክቶ በሰጡት መግለጫ በክልሉ በሶስት ዞኖች አንድ ልዩ ወረዳ 442,106 የሚጠጉ ዜጎች በተለያዩ ሰዎች ሰራሽና ተፈጥሯዊ ምክንያቶች ከቀያቸው ተፈናቅለዋል፣ ሰብአዊ ድጋፍ እየተደረገላቸው ይገኛል ብለዋል። በሌላ መረጃም ሀገራችን ለጀመረችው የእድገት ጉዞ የሚጠበቅብንን አስተዋጽኦ በማበረከት የተከበረች ኢትዮጵያን ለትውልድ እናስረክባለን። ፊልድ ማርሻል ብርሃኑ ጁላ። የዘመናዊ ሰራዊት ግንባታችንን እውን ከማድረግ ባለፈ ሀገራችን ለጀመረችው የእድገት ጉዞ ከኛ የሚጠበቀውን ሁሉ አስተዋጽኦ በማበረከት የበለጸገችና የተከበረች ኢትዮጵያን ለተተኪው ትውልድ እናስረክባለን ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። በሌላ መረጃም ያጋጠመንን ተግዳሮት የምንሻገረው ማህበራዊ እሴቶቻችን ስናጠነክር ነው። አፈጉባኤው ታገሰ ጫፎ። እንደ ሀገር ያጋጠመንን ሰው ሰራሽ ተፈጥሯዊ ተግዳሮቶች መሻገር የምንችለው ከምንም በላይ ማህበራዊና ተፈጥሯዊ እሴቶቻችንን ስንንከባከብና ስንጠነክር ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። በሌላ መረጃም በቤኒሻንጉል ጉሙዝ ክልል 2 ሚሊዮን ችግኝ በወጣቶች እንደሚተከል ተጠቆመ። በአራተኛው ዙር የአረንጓዴ አሻራ መርሃ ግብር በቤኒሻንጉል ጉሙዝ ክልል 2 ሚሊዮን ችግኝ በወጣቶች እንደሚተከል የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ገለጸ። በሌላ መረጃም አሸባሪውን ወራሪ ኃይልን ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን አሉ ሜጀር ጀነራል ናስር አብዲጋ። መንግስት በሚሰጠን ትዕዛዝ መሰረት አሸባሪ የሆነ ወራሪ ኃይል ሙሉ ለሙሉ ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን ሲሉ ሜጀር ጀነራል ናስር አብዲጋ ገለጹ። በደቡብ እዝ የሚገኘው የመካናይዝድ ክፍል ጦር ከየትኛውም አቅጣጫ ሊቃጣ የሚችል ጥቃት ለመመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ ገልጿል። የመካናይዝድ ክፍል ጦር ዋና አዛዥ ሜጀር ጀነራል ናስር አብዲጋ ተናገሩት። በየትኛውም ጊዜና ሰዓት መንግስት በሚሰጠን ትዕዛዝ መሰረት አሸባሪ የሆነው ወራሪ ኃይልን ሙሉ ለሙሉ ለመደምሰስ በአስተማማኝ ወታደራዊ ቁመና ላይ እንገኛለን አሉ። ከውጭ ወዳገኘናቸው መረጃዎች ስናልፍ የሩሲያ ጦር የተቆጣጠራቸው የዩክሬን ግዛቶች ወደ ሩሲያ ለማቀላቀል ህዝበ ውሳኔ ሊያካሂዱ መሆኑ ተሰማ። የሩሲያው ፕሬዝዳንት ለሁሉም ዩክሬናውያን የሩሲያ ዜግነት እንዲያገኙ የሚያስችል አዋጅ ማውጣታቸው ይታወሳል። የዩክሬን የሰሜን አትላንቲክ ቃል ኪዳን ጦር እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከተጀመረ 142ኛ ቀኑ ላይ የደረሰ ሲሆን እስካሁን ከ15 ሚሊዮን በላይ ዩክሬናውያን ተሰደዋል። በሌላ መረጃም አቶ ደመቀ መኮንን ከሶማሊያ የውጭ ጉዳይ እና ዓለም አቀፍ ትብብር ተጠባባቂ ሚኒስተር ጋር ተወያዩ። ምክትል ጠቅላይ ሚኒስተር እና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን በሁለትዮሽና በአፍሪካ ቀንድ የሰላምና ደህንነት ጉዳዮች በሚመለከት ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ተጠባባቂ ሚኒስተር በላል መሐመድ ኦስማን ጋር ተወያዩ። በሌላ መረጃም የፌዴሬሽን ምክር ቤት የህገ መንግስት ትርጉምን አስመልክቶ የቀረቡ ውሳኔ ሀሳቦችን አጸደቀ። የኢፌዴሪ የፌዴሬሽን ምክር ቤት በህገ መንግስት ጉዳዮች ላይ አጣሪ ጉባኤ የህገ መንግስት ትርጉምን ጥያቄ አስመልክቶ በቀረበ የውሳኔ ሀሳቦች ላይ ተወያይቶ አጸደቀ። በሌላ መረጃም ኢትዮጵያ የዘላቂ ልማት ግቦቿን ለማሳካት ያደረገችው ጥረት በአርአያነት ሊወሰድ የሚችል መሆኑን የፕላን ልማት ሚኒስትሩ ተናገሩ። ኢትዮጵያ የዘላቂ ልማት ግቦቿን ለማሳካት ያደረገችው ጥረት በመልካም ተሞክሮ ሊወሰድ የሚችል ነው ሲሉ የፕላንና ልማት ሚኒስተሩ ዶክተር ፍጹም አስፋው ገለጹ። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።